እንዴት ቆያችሁን ውድ ቤተሰቦቻችን? ታላላቆቹን የአውሮፓ ክለቦች ዕለታዊ መረጃ የምታደምጡበት የዜና ሰዓታችን ላይ ትገኛላችሁ። በታላላቆቹ የአውሮፓ ክለቦች በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች በርከት ያሉ መረጃዎችን በዚህኛውም ጥንቅራችን ይዘንላችኋል። ውድ ቤተሰቦቻችን፣ በተወዳጁ የእንግሊዝ ፕሪሚየር ሊግ በተለይም እንደ ማንቸስተር ሲቲ ያለ ቡድንን የተመለከቱ በርከት ያሉ መረጃዎች ወጥተዋል። ፔፕ ጋርዲዮላ አንድ ነገርን አምነዋል። በተለይም ከገጠማቸው ፈተና ጀርባ ያሉ ነገሮችን ሚረር ስፖርት ይዞት ወጥቷል። የቡድኑ ቁልፍ ተጫዋቾችን ጆሽኮ ግቫርዲዮል፣ ኬቨን ደብሮይነን፣ ሮድሪን የተመለከቱና እንደ ቡድን ሲቲን የተመለከተም እንደዚሁም የዝውውር መረጃን ይዘናል። ሰማዮቹ ቤት እንሄዳለን። በሰማዮቹ ጉዳይ ላይ በርከት ያሉ legend ኦች አሁን ሁለት ጎራዎችን ይዘው እየተከራከሩ ነው። እንደ ሀሳብ ግን ጄሚ ካራገር ቼልሲ ዋንጫ ላያነሳ የሚችልበት ምክንያት ያለው ከተጫዋች ጋር በተያያዘ ነው። ምናልባት እነኝን ተጫዋቾች ካስተካከሉ እያለ ነው። ኤንዞ ፈርናንዴዝ ምናልባት ቼልሲ ከመጣ በኋላ በጣም አስደናቂውን የውድድር ዓመት ዘንድሮ እያሳለፈ ነው። ሊቨርፑል ቤት እንሄዳለን። የሊቨርፑል ተጫዋቾች ልምምድ አልሰሩም፣ ጉዳት ላይ ናቸው። በዚህ ሳምንት ከሳውዝሃምፕተን ጋር የካራባኦ ካፕ ሩብ ፍጻሜ ጨዋታ እንዳለባቸው ይታወቃል። ምናልባት ለካራባኦ ካፕ ጨዋታ ባይሆንም ለፕሪሚየር ሊግ ጨዋታ ግን ያስፈልጋሉ እነኚህ ተጫዋቾች። በሊቨርፑል የኮንትራት ማራዘም ጉዳይና በቀጣይ የሚገጥሟቸው አምስት መርሃ ግብሮች ከሌሎች ተፎካካሪዎቻቸው አንጻር እንመለከታለን። የአርሰናሉን ተጫዋች ቡካዮ ሳካን በተመለከተም እንደዚሁም ዛሬ ማርቲን ኦዴጋርድ 26ኛ ዓመቱ ላይ ይገኛል። በተጨማሪም አርሰናል ቤት ማይክል አርቴታ ላይ ጣታችሁን ከመጠቆማችሁ በፊት መመልከት ያለባችሁ ነገር አለ ይላል የቀድሞ legend ኣቸው። በአርሰናል በኩል ግን አንዳንድ ቁጥሮች አሁንም የፕሪሚየር ሊጉ ምርጡ ቡድን በተለይም በዘንድሮ የውድድር ዓመት እንደሆነ ያሳያል። በነጥብ ደረጃ የተወሰኑ የጣላቸው ነጥቦች በደረጃ ሰንጠረዡ ላይ ከመሪው ራቅ እንዲል ቢያደርገውም ማለት ነው። ፒርስ ሞርጋን የአርሰናል የልብ ወዳጅ ነው። በተጫዋች ደረጃ የክርስቲያኖ ሮናልዶ አድናቂ እንደሆነ ይታወቃል። ከሚደግፈው ክለብ ጋርም በተያያዘ ያጋራው ነጥብ አለ። የአርሰናል ዝውውሮችን እናነሳለን። ማንቸስተር ዩናይትድ ቤት ሄደን ሩበን አሞሪም የለም ማንቸስተር ቀይ ናት እያለ ነው። የእሱን ውሳኔ ተከትሎ ክለቡን ይለቃል ከተባለው ራሽፈርድ ጋር በተያያዘ ተጨማሪ መረጃዎችን ይዘናል። ጋርናቾ ጋር በተያያዘ ግን እየወጡ ያሉ መረጃዎች በተለይ በተሳሳተ መንገድ መረጃዎች እየወጡ መሆኑን ነው ማንቸስተር ኢቭኒንግ ያረጋገጠው። በተለይ ሚስጥሩን አሳልፎ የሰጠው እሱ ስለሆነ ነው በጨዋታ ላይ ያልተገኘው የሚሉ መረጃዎች በስፋት ወጥተዋል። የዘ አትሌቲኩ ጸሐፊም ላውረን ዊትሃዋል ከዚህ ጋር በተያያዘ ይዞት የወጣው መረጃ አለ። የማንቸስተር ዩናይትድ ተጫዋቾችንም በተመለከተ ተጨማሪ መረጃዎችን ይዘንላችኋል። Like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ከኛ ጋር ቆዩ። ውድ ቤተሰቦቻችን፣ አጠር አጠር ያሉ ስፖርታዊ መረጃዎቻችንን ባርሴሎናን ከገጠመው አጣብቂኝ መረጃን ጀምር። ስፔናዊ መሀል ሜዳ ተጫዋች ዳኒ ኦልሞ ባርሴሎና ያለበትን የፋይናንስ ችግር ማስተካከል የማይችል ከሆነ ከጥር በኋላ በሊጉ መመዝገብ እንደማይችል ይታወቃል። ባርሴሎና ባለፈው ክረምት ከሊጉ የፋይናንስ ሕግጋት ጋር በተያያዘ ተጫዋቾቹን ለማስመዝገብ ተቸግረው እንደነበረም ይታወቃል። በባርሴሎና ቤት እንግዲህ በወቅቱ ተጫዋቾች መጎዳታቸውን ተከትሎ ዳኒ ኦልሞ እስከ ጥር ወር ማስመዝገብ መቻላቸው አይዘነጋም። አሁን ላይ ባርሴሎና ባለው የፋይናንስ ሁኔታ ዳኒ ኦልሞ ከ2025 በኋላ በላሊጋ የተጫዋቾች ዝርዝር ውስጥ ማካተት እንደማይችል ተነግሯል። ዩኤፋ በበኩሉ በሀገር ውስጥ ሊግ ውድድር በክለቦቻቸው ስር ያልተመዘገቡ ተጫዋቾች በሚያዘጋጃቸው ውድድሮች እንዲሰለፉ እንደማይፈቅድ ተነግሯል። ይህንም ተከትሎ 60 ሚሊዮን ወጥቶበት ባርሴሎና የተቀላቀለው ዳኒ ኦልሞ በነፃ ክለቡን መልቀቅ ይችላል። ይህ ለባርሴሎና ጥሩ የሚባል መረጃ አይደለም። ላሚን ያማል በባላንዶር የዘንድሮ ሽልማት ላይ ድምፁን ሙሉ ለሙሉ የሰጠው ለሮድሪ እንደሆነ አረጋግጧል። ምንም ጥያቄ የለውም። ለተቀናቃኙ ሪያል ማድሪድ ነው የሚጫወተው። ቪኒሺየስ ጁኒየር ሊሰጠው እንደማይችል ይታወቃል። ዳኒ ካርቫሃል ለተቃራኒ ቡድን ነው የሚጫወተው። ስለሆነም ለሀገሩ ልጅ ሮድሪ ይሰጣል ተብሎ ነው የሚጠበቀው። እሱም 100% ድምፄን የሰጠው እሱ ነው። ባላንዶርን ከማሸነፌ በፊት የአውሮፓ ሻምፒዮንስ ሊግና የዓለም ዋንጫን ማሳካት እፈልጋለሁ የሚለው የሰሞኑ የላሚን ያማል ንግግሮች ውስጥ ተጠቃሽ ነበረ። ማይክ ማግናን በኤሲ ሚላን ቤት ከሰኔ 2029 የሚያቆየውን አዲስ ኮንትራት ሊፈራረም ከስምምነት ደርሷል። ከሱ በተጨማሪ ቲጃኒ ራይንደርስ እና ክርስቲያን ፑሊሲች በክለቡ አዲስ ኮንትራት ሊፈርሙ መሆኑ ሰሞኑን ሲዘገብ ነበር። መረጃው የታማኙ ሰው ፋብሪዚዮ ሮማኖ ነው። ሪያል ማድሪዶች ካታር ደርሰዋል። በምትመለከቱት መንገድም እጅግ በጣም ደማቅ አቀባበል ነው የተደረገላቸው። ረቡዕ ምሽት ልክ 3 ሰዓት ሲል የፍጻሜ መርሃ ግብራቸውን ከሜክሲኮ ክለብ ጋር እንደሚያደርጉ ይታወቃል።
ከዝውውር ጋር በተያያዘ በርከት ያሉ የዜና ምንጮች ፓውሎ ዲባላ የ31 ዓመቱ አርጀንቲና ተጫዋች ከሮማ ወደ ጋላታሳራይ በቀጣይም የጥር የዝውውር መስኮት ሊያመራ የሚችልበት ሰፊ እድል እንዳለ እየጠቆሙ ይገኛሉ። ዩቬንቱሶች ደግሞ በአንድ ተጫዋች ላይ ባደረጉት ውሳኔ በበርካቶች ዘንድ እየተወደሱ ይገኛሉ። የቀድሞ ተጫዋቻቸው ሲሞን ሞራታር በህመም ምክንያት ነበረ ገና በ26 ዓመቱ እግር ኳስን ያቆመው። ታዲያ ይህንን ያወቁት ዩቬንቱሶች ለዚህ በጊዜ እግር ኳስን ላቆመ የቀድሞ ተጫዋቻቸው የአካዳሚ ወይም የወጣቶች ቡድን ኃላፊ አድርገው ሾመውታል። ስለሆነም በዛ ውስጥ እንዲሰራ አድርገውታል እና በበርካቶች ዘንድ ለቀድሞ ተጫዋቻቸው በሰጡት የስራ ቦታ ዩቬንቱሶች አድናቆት እያገኙ ይገኛሉ። ጀርመን የቀድሞ የሎስ ብላንኮች legend ቶኒ ክሮስ በየዓመቱ በሚዘጋጀው የቱቶ ስፖርት ወርቃማ ሽልማት የዘንድሮ የ2024 አሸናፊ ይሆናል። ክሮስ ከሽልማቱ መቀበል በኋላ "ለእኔ ልዩ ምሽት ነው። በወርቃማው ሽልማት ብዙ የቀድሞ ተጫዋቾችና ታዋቂ ሰዎች ድምፅ ማግኘቴ ትልቅ ትርጉም ያለውና ስራዬን ለመጨረስ ጥሩ መንገድ ይሆነኛል" ሲል ተደምጧል። አሁን አካዳሚ ላይ እየሰራ እንደሆነ ይታወቃል። ባልተጠበቀ ሰዓት እግር ኳስን ካቆሙ ተጫዋቾች አንደኛው ቶኒ ክሮስ እንደሆነም ይታወቃል። ሪያል ማድሪድን በብዙ እንደተቸገረ ይታወቃል። እሱን ለመተካት የቀድሞ የብራዚል ብሔራዊ ቡድንና ሪያል ማድሪድ ታሪካዊ ተጫዋች ሮናልዶ ናዛሪዮ ለብራዚል እግር ኳስ ፌዴሬሽን እንደሚወዳደር ይፋ ካደረገም በኋላ፣ በተለይም ሮናልዶ ናዛሪዮ በቀጣይ የብራዚል ብሔራዊ ቡድንና የሀገሪቱን እግር ኳስ ክለቦች ለማገዝ በፕሬዝዳንታዊ ምርጫ ለመሳተፍ መወሰኑ ነው ያረጋገጠው። የብራዚልን እግር ኳስ ክብር ወደ ነበረበት መመለስ ዋነኛ እቅዴ ነው ብሏል። ሮናልዶ ናዛሪዮ ምርጫውን ካሸነፈ ፔፕ ጋርዲዮላን መሾም ዋነኛ ነገሩ እንደሆነ ቢነገርም አሁን ላይ ግን ፔፕ ጋርዲዮላ በራሳቸው ቀውስ ውስጥ ነው ያሉት በማንቸስተር ሲቲ ቤት። የብራዚል እግር ኳስ ፌዴሬሽን ፕሬዚዳንት ምርጫ በቀጣይ ዓመት 2025 መጀመሪያ ላይ ይካሄዳል ተብሎም ይጠበቃል። Almost ከአንድ ወር በኋላ የምንመለከተው ነው። በብራይተን እና በበርንማውዝ እና በዌስትሃም ዩናይትድ መካከል የነበረው ጨዋታ 1-1 ሲጠናቀቅ አኒሶ ኡናይል በቅጣት ምት እጅግ በጣም አስደናቂ ግብ እንዳስቆጠረ ተመልክተን ነበረ። እናም ስለ ግቧ ተጠይቆ ነበረ። "እኔ ራሱ ገና በማህበራዊ ትስስር ገጽ ላይ እንደ አዲስ አየዋለሁ ግቤን" ብሏል። በምሽቱ በፍጹም ቅጣት ምት ግብ ቢቆጠርባቸውም በ3 ደቂቃ ልዩነት በጣም አስደናቂ ቅጣት ምት አስቆጥሮ ነበራቸው የሆኑት። የበርንማውዙ አሰልጣኝ ግን በአሁኑ ሰዓት በበርካቶች እየተደነቀ ይገኛል። በአሁኑ ሰዓት በተለያዩ ማህበራዊ ሚዲያዎች ላይ በተንታኝነት እየሰራ የሚገኘው የቀድሞ የእግር ኳስ legend ጄሚ ካራገር የእንግሊዝ እነኚህ በተለምዶ top six የሚባሉ ክለቦች ወደፊት አሰልጣኝ ለመቀየር እቅድ ካላቸው አንዲ ኢራኦላ ወይም የአሁኑን የበርንማውዝ አሰልጣኝ በደንብ መመልከት አለባቸው። ትክክለኛ ለነኚህ ለ top six ለሚባሉ ቡድኖች አማራጭ ሊሆን የሚችል፣ እግር ኳስን በጥበብ መጫወት የሚችል አሰልጣኝ ብሎታል። ምናልባትም እንደ በርንማውዝ ያለ ክለብን መያዙ እንጂ ከዛ አንድ ደረጃ ከፍ ያለ ክለብን ቢይዝ ሌላ ትልቅ ታሪክ መጻፍ የሚያስችል ብቃት ያለው አሰልጣኝ ሲል ተጫዋቹ አሰልጣኙን በብዙ መንገድ አወድሶታል። ትራንስፈር ማርኬት የእንግሊዝ ፕሪሚየር ሊግ ውድ ዋጋ የሚያወጡ ተጫዋቾችን በአሰላለፍ ይዞ ወጥቷል። ግብ ጠባቂ ሪያን ነው የመረጠው። ወደ 40 ሚሊዮን ወጪ ማድረግ የሚችል ግብ ጠባቂ ብሎታል። ተከላካይም ሁለቱ የአርሰናል ጋብሪኤል ማጋሌሽ እና ሳሊባን የፕሪሚየር ሊግ ውድ ተከላካይ ብሏቸዋል። ከነሱ ፊት ትሬንት አሌክሳንደር አርኖልድ፣ ሮድሪ እና ግቫርዲዮልን መርጧል። በመሀል ሜዳ ክፍል ላይ ዲያዝ፣ ፎደን፣ ፓልመር እና ሳካ፣ በአጥቂ ስፍራ ላይ ሃላንድ እነኚህ በዋጋ ባላቸው የ transfer market ዋጋ መሰረት ምርጥ 11 የተመረጡ ናቸው። ከዛ በተጨማሪ በቀጣይ አሰልጣኙን ያሰናበተው ወልቭስ ቪተር ፔሬራን በማስፈረም ሂደት ላይ ጥብቅ ስራዎችን እየሰራ ነው ተብሏል። የ56 ዓመቱ ቪተር ፔሬራ አሁን በአልሸባብ ቤት እያሰለጠነ ይገኛል። በኳታሩ ክለብ የውል ማፍረሻውን ለመክፈል ፈቃደኛ የሆነው ወልቭስ በቀጣይ አሰልጣኙን ያገኛል ተብሎ ይጠበቃል። ፔፕ ጋርዲዮላ ኬቨን ደብሮይና እና ሮድሪን መተካት ከማንቸስተር ሲቲ ጋር ካጋጠሙት ከባድ ፈተኖች አንዱ መሆኑን አምኗል። በተለይም ሁለቱ ተጫዋቾች በሲቲ ቤት የሚተኩ ሆነው አላገኟቸውም ብሏል። ሁለቱ በአቋም ሲወርዱ በጉዳት ስናጣቸው አሁንም ቡድኑ በጣም ይቸገራል እና ከውጤት ቀውሱ በስተጀርባ እንደዚህ አይነት ቁልፍ ተጫዋቾችን በሲቲ ቤት መተካት ከባድ ሆኗል ብሏል። ሲቲ ቤት ግን አንድ ነገር ካየን ግብ አስቆጣሪ ላይም በጣም ትልቅ ችግር ያለበት ቡድን ሆኗል ዘንድሮም። እንደ ሲቲ አይነት ቡድን ከዚህ ቀደም የምናውቀው እንደ ሃላንድ አይነት አጥቂ ላይ ብቻ ጥገኛ የማይሆን ወይም ኩን አጉዌሮ ላይ ብቻ ጥገኛ የማይሆን ቡድን ነበረ።
አሁን ግን ሃላንድ ብቻ ግብ ካላስቆጠረ የማያሸንፍ ቡድን ሆኗል። ተከላካዩ ዮሽኮ ግቫርዲዮል ዘንድሮ ብቻ አራት ግቦች በማስቆጠር በሲቲ ቤት ሁለተኛው ከፍተኛ ግብ አስቆጣሪ ነው። በጣም አስገራሚ መረጃ ይሄ ነው። ኬቨን ደብሮይና በላይ የግብ ዕድሎችንም የፈጠረ የለም። በ2004 ቤልጅየም የሲቲዝኖች አማካይ ኬቨን ደብሮይና በ2004 በአውሮፓ አምስት ታላላቅ ሊጎች ውስጥ ከሱ በላይም ብዙ የግብ ዕድሎችን መፍጠር የቻለ የለም። 28 ፈጥሯል። እንግዲህ በጉዳትም ብዙ ደቂቃዎች እንዳልተጫወተ ይታወቃል። ቡካዮ ሳካ በ2004 24 ትልልቅ የግብ ዕድሎችን ፈጥሯል። ራፊኒያ ሶስተኛው ነው በ23። ከዛ ኮል ፓልመር፣ ሰን ሁንግሚን፣ ብሩኖ ፈርናንዴስ፣ ላሚን ያማል፣ ሚጌል ጉቴሬዝ፣ ቪክተር ጊዮረፍ እና እንደዚሁም ፍራንኮ ሃኖርት እስከ 10ኛ ደረጃ ያለውን ይዘዋል። ከሲቲ ጋር በተያያዘ ግን አንድ ፔፕ ጋርዲዮላን ምሬት የሚያጠናክረው ነገር ከሮድሪ ጋር 174 ጨዋታ አድርገው 19 ጨዋታ ብቻ ነው በሽንፈት የደመደሙት ሲቲዎች። ከዛ በተጨማሪ ግን ያለ ሮድሪ በ32 ጨዋታ 12 ሽንፈት ገጥሟቸዋልና almost ከሮድሪ ጋር አንድ ጨዋታ ለመሸነፍ በጣም ረጅም ጊዜ ይወስድበታል ማለት ነው። በአማካይ ይህን ቁጥር ከተመለከትነው ያለ ሮድሪ ሕይወት እንዴት እንደከበደው አንደኛው ማሳያ ቁጥር ነው። በ Transfermarkt በኩል ሌላኛው በዚህ ሰዓት በአውሮፓ ውዱ ክለብ ሲቲ ሆኖ መቀጠሉን አረጋግጧል። ሲቲ በአውሮፓ ወደ 1.19 ቢሊዮን ዩሮ ወጪ ማድረግ የሚችል ክለብ ብሎታል። አርሰናል ሁለተኛ ነው በ1.15 ቢሊዮን ዩሮ። ቼልሲ በ1.01 ቢሊዮን ዩሮ ሶስተኛ ውዱ ክለብ ነው። ሊቨርፑል ወደ 967 ሚሊዮን ዩሮ ወጪ ያደርጋል ብሎ አራተኛው ቡድን ማንቸስተር ዩናይትድ ወደ 795 ሚሊዮን ዩሮ አምስተኛ ተቀምጧል። ከዛ ቶትንሃም፣ ኒውካስል፣ ብራይተን፣ አስቶን ቪላ እያለ ይቀጥላል። በፕሪሚየር ሊጉ ዝቅተኛ ዋጋ ያለው ክለብ ኢፕስዊች ታውን ወደ 236 ሚሊዮን ዩሮ ወጪ ብቻ ያለው ስብስብ ሲል አስቀምጦታል። ከሲቲ ጋር በተያያዘ ግን ፖል ላቤሌ ፖግባ ሰሞኑን ስሙ በስፋት ከሲቲ ጋር ሲያዝ ነበረ። ነገር ግን ተጫዋቹ ለረጅም ጊዜ የጨዋታ ደቂቃን አለማግኘቱና በማንቸስተር ዩናይትድ ቤት የእግር ኳስ ሕይወት ማሳለፉ ወደ ሲቲ ሊመጣ ከማያስችላቸው ምክንያቶች ሲል ሚረር ስፖርት በፊት ገጹ ላይ ይዞት ወጥቷል። የዛሬው ትልቁ ዜና ከማይካሎ ሙድሪክ ጋር በተያያዘ ነው። ሙድሪክ በጊዜያዊነት ከእግር ኳስ ታግዷል። ዩክሬናዊ የምዕራብ ለንደኑ ክለብ ቼልሲ የፊት መስመር ተጫዋች ማይካይሎ ሙድሪክ ያልተፈቀደ አበረታች ንጥረ ነገር በውስጡ መገኘቱን ነግረናችሁ ነበረ። የእንግሊዝ እግር ኳስ ማህበር ባደረገው ምርመራ positive ሆኖ መገኘቱን የገለጸው ተጫዋቹ በጊዜያዊነት ከእግር ኳስ ታግዷል። ማይካይሎ ሙድሪክ እያወቀ የተከለከለ ንጥረ ነገር አለመውሰዱን ማረጋገጡን ቼልሲ ባወጣው መግለጫ ይፋ ቢያደርግም፣ ቼልሲ በመግለጫው ላይ በተለይ ማይካይሎ ሙድሪክ እና ክለባችን ጉዳዩን በተመለከተ ከሚመለከቱ አካል ጋር ትብብር እናደርጋለን ቢልም ተጫዋቹ ያለፉት አምስት የክለብ ጨዋታዎች እንዳመለጡት የሚታወስ ሲሆን አሰልጣኝ ኤንዞ ማሬስካ በህመም እንደሆነ ገልጸው ነበር። ነገር ግን አበረታች ንጥረ ነገር ተጠቅሞ በመገኘቱ ምክንያት ላልተወሰነ ጊዜ ከእግር ኳስ ታግዷል። ማይካይሎ ሙድሪክ ቀጣዩ ፖል ላቤሌ ፖግባ እንዳይሆን ስጋት አለ። የዚህ ተጫዋች የእግር ኳስ ሕይወት ግን እንግሊዝ ከመጣ በኋላ እጅግ በጣም በአደገኛ ሁኔታ ወርዷል። አሁን ደግሞ የመጫወቱም ሁኔታ ስጋት ውስጥ ገብቷል። የቀድሞ ፈረንሳይ ተጫዋች ቴሪ ዳንኤል ኦነሪ ቼልሲ ለዋንጫ ለመፎካከር ብዙ ነገር ይቀረዋል ብሎ እሱ እንደ ምክንያት ያነሳው ትልቆቹን የአውሮፓ ክለቦች ድል ማድረግ አለበት። ክለቡ ያለበት የግብ ጠባቂና የመሀል ሜዳ ተከላካይ ክፍተትም ከዋንጫ ማለም ያስቀራችኋል ብለዋል። ከዛ በተጨማሪ ግን ጄሚ ካራገርም ያነሳውና ምናልባት ከሄነሪ ያነሳው ከታላላቅ የአውሮፓ ክለቦች አንጻር ነው። እንደ አርሰናል፣ ሊቨርፑል፣ ሲቲ አይነት ክለቦችን በደንብ ማሸነፍ መቻል አለበት ነው። ጄሚ ካራገር ግን በተቃራኒው በተለይም እንደ ሮበርት ሳንቼዝ ያለን ተጫዋች ይዞ፣ ግብ ጠባቂ ይዞ ዋንጫ ቼልሲ ያነሳል የሚል እምነት የለኝም ብሏል እንጂ እንደ ቡድን ቡድኑ ላይ ችግር አላነሳም። ግን የተወሰኑ ተጫዋቾች ለዚህ ቡድን ዋጋ መክፈል ማለት መጨረሻ ላይ ዋንጫ ላለማንሳቱም ዋጋ እንዲከፍል ያደርጉታል ቼልሲን እና ለእኔ አሁንም ከሮበርት ሳንቼዝ እና ከተወሰኑ የመሀል ተከላካዮች ጋር ዋንጫ ለማንሳት ይቸግራል ብሏል። በአውሮፓ የሚጫወታሉ። ነገር ግን ቼልሲ በኮንፈረንስ ሊግ ሁለተኛውን ቡድን ይዞ ነው የሚጫወተው። የመጀመሪያ ቡድን ረፍት ይሰጡታል። ስለዚህ አውሮፓ ውስጥ የሌሉ ይመስላል ብሏል። በዋንጫ ደረጃ ግን ግብ ጠባቂውን መቀየር አለባቸው ብሏል። ግሌን ጆንሰን የቀድሞ የፕሪሚየር ሊግ ተጫዋች ኤንዞ ፈርናንዴስ ለቼልሲ ከፈረመበት ዓመት ጀምሮ እንደ ዘንድሮ አይነት ምርጥ ብቃቱን አላሳየም ብሏል። አሁን ግቦችን ያስቆጥራል፣ ጨዋታን ይቆጣጠርልሃል። ከሱ የሚጠበቀው ነገር በሙሉ እያደረገ ነው። ዘንድሮ በኤንዞ ማሬስካ ስር ትክክለኛውን form ኡን ያገኘ ተጫዋች ብሎታል። ግሌን ጆንሰን አያይዞም የዘንድሮ የፕሪሚየር ሊግ ዋንጫ ለቼልሲም ቅርብ ነው ሲል ተደምጧል። ያው ሊቨርፑል እና ቼልሲ አሁን ላይ አንገት ለአንገት ተናንቀው ቀጥሏል። ምናልባት surprise የሚያደርገው በዚህ ሰዓት የቼልሲ በዚህ የውድድር ዓመት ራሱን በዚህ ያህል ደረጃ አዋህዶ አዲስ አሰልጣኝ፣ አዲስ የተጫዋች ስብስብ በዚህ ጥንካሬ ላይ መገኘቱ በጣም አስደናቂ ነው። የመርሳይዱ ክለብ ሊቨርፑል የፊት መስመር ተጫዋች ዲያጎ ጆታ ልምምድ መስራት አለመቻሉ ተረጋግጧል። ተጫዋቹ ከረጅም ጊዜ ጉዳት ወደ ሜዳ ተመልሶ በሳምንቱ መጨረሻ ሊቨርፑልን አቻ ያደረገች ግብ አስቆጥሮ ነበር። ጆታ ከፉልሃም ጨዋታ በኋላ የህመም ስሜት ነበረው። የመጨረሻውን ልምምድ አልሰራም። ዛሬ ከሰራ እናየዋለን ብለዋል አሰልጣኝ አርኔ ስሎት። ጨዋታን ይጀምራል አይጀምርም የሚለው ጉዳይ ላይ አሰልጣኛው ይዞም ሲሚካስ ልምምድ መጀመሩን ገልጾ ብራንዴሊ እና ኢብራሂም ኮናቴ ወደ ልምምድ አለመመለሳቸውን አረጋግጧል። ሊቨርፑል ረቡዕ ምሽት ከሳውዝሃምፕተን ጋር የካራባኦ ካፕ የፍጻሜ ጨዋታ እንዳለበት ይታወቃል። ከኮንትራት ማራዘም ጋር በተያያዘ ሊቨርፑል ትሬንት አሌክሳንደር አርኖልድ አሁን ከሚከፈለው ሳምንታዊ 180 ሺህ ፓውንድ ላይም 70 ሺህ ፓውንድ ጨምረው ኮንትራቱን ለማራዘም አቅርበውታል። ነገር ግን ተጫዋቹ 350 ሺህ ፓውንድ በሳምንት ይፈልጋል። በክለቡ በኩል የቀረበለት almost ወደ 250 ሺህ ፓውንድ ነው እና የ100 ሺህ ፓውንድ ልዩነት አለ ብሏል ዘ ሰን ከቅርብ ምንጮች ያገኙት ባለው መረጃ መሰረት ማለት ነው። ከዚህ ጋር በተያያዘ ግን የዚህ ተጫዋች ቆይታ ጉዳይ ላይ በይፋ ከሊቨርፑል በኩል ወይም ከተጫዋቹ በኩል አንድም መረጃ እየወጣ አይደለም። ዘ ሰን ግን የሳምንታዊ ደሞዝ ልዩነት በሁለቱ አካላት መካከል እንዳለ የጠቆመው። የፕሪሚየር ሊጉን ዋንጫ ለማንሳት ገና ካሁኑ ፉክክር ውስጥ ያሉ ሶስት ክለቦች በተለይ በዋነኝነት ሊቨርፑል፣ ቼልሲና አርሰናል በቅርብ ርቀት ስላሉ ማለት ነው። ሲቲም ለዋንጫ የወጣ ቡድን አይደለም ወይም እድል የለውም የሚባል ቡድን አይደለም። በሊቨርፑል በኩል ቀጣይ ቶትንሃም፣ ሌስተር፣ ዌስትሃም፣ ማንቸስተር ዩናይትድ እና ኖቲንግሃም ፎረስትን ሲገጥሙ በቼልሲ በኩል ኤቨርተን፣ ፉልሃም፣ ኢፕስዊች፣ ክሪስታል ፓላስ እና በርንማውዝን ይገጥማሉ። አርሰናል ፓላስ፣ ኢፕስዊች፣ ብሬንትፎርድ፣ ብራይተን እና ቶትንሃምን ይገጥማል። በአንጻራዊነት ካየነው የቼልሲ ቀጣይ ተጋጣሚዎች በአንጻራዊነት ከአርሰናልም ከሊቨርፑልም በመጠኑ ያነሱ ናቸው። ሊቨርፑል ቤት ቶትንሃም እና ዩናይትድን ማንሳት እንችላለን። አርሰናል ቤት ብንሄድ ቶትንሃም ሆትስፐርስ፣ እንደ ብራይተን ያለ ቡድን አለ። በቼልሲ በኩል እንኳን በአማካይ ከተመለከትነው ምናልባት በርንማውዝ ከፈተነው ነው እንጂ ሌሎቹ ክለቦች ያን ያለ ቼልሲ ይከብዳሉ ተብሎ አይጠበቅም። ቼልሲ በቀጣይ እሁድ በሚደረገው የፕሪሚየር ሊግ መርሃ ግብርም ኤቨርተንን ድል የሚያደርግ ከሆነ ሊቨርፑል ከቶትንሃም እስኪጫወት ድረስ የፕሪሚየር ሊጉን አናት መቆናጠጥ እንደሚችል ይታወቃል። ቡካዮ ሳካም የኔ አርአያ አሁንም ክርስቲያኖ ሮናልዶ ነው ብሏል። ሮናልዶ የእሱን አስተሳሰብ በጣም እወደዋለሁ፣ ሁሌም የኔ ምርጥ ነው፣ እንደሱ ታታሪ መሆን እፈልጋለሁ ብሏል። ቡካዮ ሳካም ያለምንም ጥርጥር አርሰናል ቤት አሁን ካሉት ቡድን ተጫዋቾች በወጥ ብቃትነት ቡድኑን እያገለገለ ነው። እንደውም አርሰናል ዋነኛ ችግሩ ሁሉ ነገር ለቡካዮ ሳካ ስለሚጣል ክለቦች አሁን ቡካዮ ሳካን mark ማድረግና ለሱ space ኦች እንዳይገኙ ማድረግ ላይ ትኩረት እያደረጉ ነው። ምክንያቱም የአርሰናል ዋና ሰው እንደሆነ ታውቋል በሚል ነው እና በርካቶችም የቀድሞ legend ኣቸውም ቴሪ ዳንኤል ሄነሪ ለአርሰናል ትልቁ ችግር ቡካዮ ሳካ ጠንካራው የሜዳ ክፍል መሆኑን ታውቆ እሱ ላይ ትኩረት እየተደረገ መሆኑ ነው ብሏል። ዛሬ ማርቲን ኦዴጋርድ የአርሰናሉ ካፒቴን 26ኛ ዓመቱ ላይ ተገኝቷል። በአርሰናል የሚመኙትን ዋንጫ ዘንድሮ ለማንሳት ጥረት በሚያደርጉበት ሰዓት ላይ በጉዳት ለአንድ ወር ግልጋሎት ያልሰጠው ማርቲን ኦዴጋርድ አሁን ከጉዳቱ ተመልሶ እያገለገለ ነው። 26ኛ ዓመት ልደት በዓሉን ምክንያት በማድረግ ዘንድሮ ለአርሰናል ደጋፊዎች ሁሉን ነገር የምንሰጥበትም ጊዜ ነው ብሏል። ቴሪ ዳንኤል ሄነሪ የአርሰናል ወቅታዊ ችግር ሚኬል አርቴታ አይደለም ብሏል። የቡድኑ ችግር አሁንም የፊት መስመር አጥቂ ነው። የፊት መስመር አጥቂ እስካልመጣ ድረስ ይህ ቡድን አሁንም በዋንጫ ጉዞ ላይ ፈተና ይገጥመዋል። በተለይም በግራ የማጥቃት ክፍል ላይም ወሳኝ ተጫዋች ያስፈልጋቸዋል። ስለሆነም በአርሰናል ቤት ከማይክል አርቴታ በላይ ችግር የሆነው የተወሰኑ የአጥቂ ክፍል ያሉ ክፍተቶች ናቸው ብሏል። የአርሰናል ደጋፊዎች በዚህ ተስማማላችሁ? ምልከታችሁን አጋሩን። በዚህ ውድድር ዓመትም በፕሪሚየር ሊጉ ከሊቨርፑል ቀጥሎ ጥቂት ግቦች የሚያስተናገደው ቡድን አርሰናል ነው። የተከላካይ ክፍሉም ግብ ጠባቂውን በዚህ ረገድ ሊወደስ ይገባል። ሊቨርፑል በፕሪሚየር ሊጉ 13 ግብ ብቻ ነው ያስተናገደው። ቀጥሎ የምናገኘው አርሰናልን ነው ዝቅተኛ ግብ ያስተናገደ። የአርሰናል ቀንደኛ ደጋፊ ነው ፒርስ ሞርጋን ከዘ ሰን ጋር በነበረውም ቆይታ እኔ እንደማስበው አርቴታ ከአርሰናል ጋር የፕሪሚየር ሊጉን ዋንጫ ማንሳት የሚችል አሰልጣኝ ነው፣ በሱ እምነት አለኝ ብሏል። ቡካዮ ሳካ ለአርሰናል ከአሮን ራምሴ እኩል 46 assist ኦችን አድርጓል። በዚህም ለክለቡ ከቡካዮ ሳካ የበለጠ ብዙ assist ኦችን ያደረጉ አራት ተጫዋቾች ብቻ እንዲቀሩ አድርጓል። ቀጣይ አንድ assist የሚያደርግም ከሆነ እንግዲህ በአርሰናል ታሪክ ሶስተኛ ይሆናል። ለአርሰናል ደጋፊዎች ግን አንድ ጥያቄ እናንሳ። ቤንጃሚን ሼሽኮ፣ ቪላሆቪች፣ ጊዮሬስ፣ ኦስሜን፣ ዋትኪንስ፣ አይሳክ ከነኚህ ስድስት አጥቂ አርሰናልን ለፕሪሚየር ሊግ ዋንጫ የሚያበቃው የትኛው አጥቂ ነው ብላችሁ ታስባላችሁ? በሀሳብ መስጫ ሳጥናችን ላይ ምልከታችሁን አጋሩን። ሩበን አሞሪም ማንቸስተር ቀይ ናት ብሏል። ሁሌም ቢሆን ማንቸስተር ከተማ ቀይ ናት። አይኔን ሳላሽ የፈረምኩበት ክለብ ነው። ይህንን ክለብ በትልቅ ደረጃ እንዲፎካከር ማድረግ ዋነኛ ስራዬ ነው። ዩናይትድን ቀይ እናደርገዋለን ብሏል። በሩበን አሞሪም እንግዲህ እየተገፋን የተባለው ማርከስ ራሽፎርድ በጥር የዝውውር መስኮት ክለቡን ይለቃል ቢባልም ይህን ተጫዋች በማስፈረም ሂደት ላይ ግን ፍላጎት ያለው ክለብ ብቅ ይላል ተብሎ አይጠበቅም። ፖርቹጋል የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም የማንቸስተር ዩናይትድ አጥቂ ማርከስ ራሽፎርድ ከማንቸስተር ዩናይትድ እንግዲህ እንዲለቅ ፍላጎት አለው ከተባለ በኋላ እስካሁን በእንግሊዝ አጥቂ ማርከስ ራሽፎርድ ላይ የተለየ ፍላጎት ያለው ክለብ የለም። በ rumor ደረጃ አርሰናልን ጨምሮ ተነስቷል። ነገር ግን አስቀድሞ ተጫዋቹን በዋነኝነት ሲፈልገው የነበረው የፈረንሳይ ቱጀር ክለብ ፓሪሰን ጀርሜን ከዚህ ዝውውር ራሱን እንዳገለለ ነው በርካታ ምንጮች እየዘገቡ የሚገኙት። እንደ ምክንያት የተነሳው ደግሞ በተጫዋቹ በኩል ያለው ከሜዳ ውጭ ስነ ምግባርና ከፍተኛ የሚባል ሳምንታዊ ደሞዝ ለማርከስ ራሽፎርድ ከማንቸስተር ዩናይትድ ወጥቶ በሌሎች ክለቦች እድል እንዳያገኝ ያደርገዋል ወይም ደግሞ ወደ ሌላ ክለብ የመዘዋወሩን ነገር ይቀንሰዋል ተብሏል። በአሌሃንድሮ ጋርናቾ ጉዳይ ላይ በርከት ያሉ መረጃዎች እየወጡ ይገኛሉ። በተለይም ለምንድን ነው በሲቲን የሚያክል ጨዋታ ላይ ካሰላለፍ ውጭም ከተቀያሪ ወንበርም ውጭ እንዲሆን ያደረጉት በሚል ማለት ነው። እሳቸው በእርግጥ ምላሽ ሰጥተውበታል። በልምምድ ላይ ጠንክሮ ስላልሰሩ ነው ሁለቱን ውጭ ያደረኩት ቢባልም ሰሞኑን የማንቸስተር ዩናይትድን የቡድን መረጃ በተለይም ካሰላለፍ ጋር በተያያዘ አሳልፈው ሰጥተዋል በሚል ከተጠረጠሩ በርካታ ተጫዋቾች ውስጥ ተጠቃሽ እንደነበረ ይታወቃል። በእርግጥ አሰልጣኙ ራሱ በይፋ ጠይቀውታል፣ ተጫዋቹን እንደሌለበት ነግሯቸዋል እና በርካቶች ይህንን መረጃ አሳልፎ የሰጠው እሱ ነው በሚል ተጠርጥሮ ነው ከጨዋታ ውጭ ቢባልም ነገር ግን የዘ አትሌቲኩ ዘጋቢ የሆነው ላውሪ ዊትሃል ይህ ሐሰተኛ መረጃ ነው፣ ተጫዋቹ ከሮበን አሞሪ ጋር እንግዲህ በነበረው ውይይት አረጋግጧል። ከጨዋታ ውጭም ተደርጎ የነበረው ተጫዋቹ በልምምድ ወቅት ላይ ያሳየው ዝቅተኛ የሚባል አፈጻጸም ነው ብለዋል። አንቶኒን በተመለከተ አሰልጣኝ ሩበን አሞሪም ብራዚል የመስመር አጥቂ አንቶኒ በቀጣይ በቂ የመሰለፍ እድል ሊያገኝ እንደሚችልም ጠቁመዋል። ሁሉም ሰው አዲስ ጅማሮ ሊያደርግ ይገባል። ተጫዋቾች ሁሉም በእጃቸው ነገር ላይ ነው ያለው ብለዋል። ሁሉ ነገር የሚያስፈልጋቸውን በቂ የመሰለፍ እድል ሰጣቸዋል። ያንን ካደረጉ ከእነሱ የምፈልገው ብቸኛ ነገር ጨዋታን እንዲያሸንፉልኝ ነው። ሜዳ ላይ መጫወት ኃላፊነት የእነርሱ ነው ብለዋል። አንቶኒ ጥሩ እየሰራ ይገኛል። በሂደትም በደንብ እየተሻሻለ ነው። በቀጣይ ይበልጥ የመከላከል ኃላፊነቱን መስራት ይወጣዋል። ከዛ በኋላ በቡድናችን ውስጥ ዋና ሰው ሆኖ ይቀጥላል የሚል መረጃን በፊት ገጹ ላይ ይዞት ወጥቷል። ማንቸስተር ኢቭኒንግ ከሩበን አሞሪም ንግግር አገኘሁት ብሎ። ውድ ቤተሰቦቻችን፣ ከዩቲዩብ ቻናላችን ለእናንተ ውድ አድማጮችን በዚህ ሰዓት ስሙልን ብለን ከታላቆቹ የአውሮፓ ክለቦች መርጠን ይዘንላቸው የመጣነው መረጃ ይህን ይመስል ነበር። በቀጣይ ተጨማሪ መረጃዎችን ይዘን እንመጣለን። እስከዛው በደህና ቆዩን።